አንዳንድ ጊዜ ሰዎች ይጠይቁኛል። እኔ አንቺ የምትናገሪውን ነገር በደንብ እሰማለሁ። እኔ ማንም ሰው ጋር ሄጄ አላቅም። በንጽህና ነው ህይወቴን የምመራው። ግን ይኸው ብጸልይ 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 እግዚአብሔር አይመልስልኝም። ብዙ ጊዜ ታዲያ የምመክረው አንዳንድ ጊዜ ሰዎች እንደዚህ የሚሉኝ በጣም ብቸኞች ናቸው። በጣም። እና የሚጠብቁት እንዴት ነው? እንደሰሙት ምስክርነት አንድ ሰባኪ ሲመሰክር ሚስቴ መታ በር አንኳኳች። ሳላገባ single ሆኜ እግዚአብሔር ተናግሮኛል፣ ሚስትህን አንተ አትፈልግም፣ ቤትህ መታ ታንኳኳለች አለኝ። ልክ ጌታ እንደተናገ እና ባልየው መጥቶ እንዲያንኳኳ፣ are you serious? አያንኳኳ እንዴ? You have to get involved። አንዳንድ ሰዎች ደግሞ እኔ ዓለማዊ ብቻ ወንድ ነው የሚጠይቀኝ ይሉኛል። ሰው የዋለበት ቦታ ነው። ስለዚህ church ውስጥ involve ማድረግ አለባቸው ሰዎች። ይሄ mentality መቅረት አለበት። እግዚአብሔር ባሌ መጥቶ እንዲያንኳኳ በሬን ያድርግ ምናምን ነገር። We need to be open. We need to be realistic. Okay። በኃጢአት ካልኖራችሁ ያኛው ደግሞ እንደ payment እግዚአብሔርን አላደለ እግዚአብሔር he owes me ማለት አንችልም። በቅድስና ነው የምኖረው፣ ስለዚህ እሱ ባል መስጠት አለበት። No, he doesn't owe us anything። በቃ እግዚአብሔር በ single ነት እንድኖር ከፈቀድክ በቃ ተመስገን። እንደዛ አይነት attitude ሲኖረን፣ ስለዚህ አንዳንድ ሰዎች they get consumed with getting married፣ መጸለይ አይችሉም፣ ከሰው ጋር ህብረት ማድረግ አይችሉም። They get confused። በቃ እንዴት ነው consume ያደርጋቸዋል ሀሳቡ ራሱ። እንደሱ advise አላደርግም። እንዲህ አይነት ሰው እንዲያውም ባያገባ ጥሩ ነው። ምክንያቱም ባገባ ህይወቴ amazing ይሆናል ብለው የገቡና ትዳር ደግሞ ቅድም እንደነገርኳችሁ ሰልፍ ያለበት፣ ብዙ መስቀል ያለበት ቦታ ነው። ስለዚህ ያ ያሰቡት expect ያደረጉት ነገር ሳይሆን disappoint ይሆናሉ። ስለዚህ counseling ላይ መጥቶ እሱ ነው ህይወቴን እንዲህ ያደረገ ይላሉ። ግን እሱ አይደለም። Expect ያደረጉት expectation ኣቸው ነው። ትዳር እንዲህ ይሆናል፣ ሳገባ በቃ ደስ ብሎኝ ጓደኞቼ መጥተው በልተው ጠጥተው እኔም ደስ ብሎኝ ሴክሱ ራሱ በጣም አሪፍ ሆኖ፣ ሴክስ ውስጡም በጣም ከባድ ትግል አለ ትዳር ውስጥ። ስለዚህ ትልቁ lack of knowledge ነው። Mainly ደግሞ ያው ቅድም እንደነገርኳችሁ በ sexual ነገር ውስጥ ሰው በኃጢአት ሲያያዝ በጣም ከባድ ነው ትዳር። ትዳር ፈልጎ ማግኘት ወይም አሁን ለምሳሌ አንዳንድ ሰዎች አሁን ያለፈው ጊዜ እንዲህ አይነት ነገር የገጠመኝ ምንድን ነው፣ በጣም በ porn የተጋለጠ ሰው፣ addicted ሆኖ ያለፈ ሰው ነውና አሁን ሰዎች እየጸለዩ እየወጣው ነው፣ ግን የምፈልጋት ሴት እንዲህ አይነት ሴት ናት ብሎ describe ሲያደርግ porn actor ኦች በቃ። ስለዚህ እንዲህ አእምሯችን መታጠብ አለበት በእግዚአብሔር ቃል፣ በእግዚአብሔር ሰዎች። Okay፣ በእግዚአብሔር ሰዎች አእምሯችን መታጠብ አለበት። Desire ማድረጋችን መልካም ነው፣ እግዚአብሔር አይጠላውም። እግዚአብሔር አያችሁ realistic አምላክ ነው። እኔ አሁን ለምሳሌ በጣም ቆንጆ ወንድ ነው የምወደው፣ ረዘም ያለ ወንድ ነው ምናምን ብል እግዚአብሔር disappointed አይሆንም። የምንወደውን ነገር ምንም disappointed አይሆንም። ግን ደግሞ እኛ እንደ ሰው realistic መሆን አለብን። አሁን ያለፈው ጊዜ የገጠመኝ እኔ የምፈልገው ባል፣ ለምንድን ነው ባል ማታገቢው? ከእንትና ጋር ነበርሽ፣ ለምንድን ነው ማታገቢው? አይ እኔ ማግባት የምፈልገው ባል ረጅም ነው አለችኝ። ምን አይነት ረጅም ምን አልኳት። በቃ 6 foot tall የሆነ ነው ማግባት ፈለግሽ። ሱማሌ ነው፣ ሱዳን ነው ወይ ስዊድናዊ? መቼም ኢትዮጵያዊ አይደለም። ምክንያቱም አሁን common ኑ 5'4", 5'3", 5'5", ካለዛ ቆመሽ ነው የምትቀሪው። አባባል የገባችሁ? እንደ መንፈሳዊ ደግሞ እኔ የምመክረው ለ single ኦች ሚስቶች ሆይ ብሎ የሚናገረውን criteria ማንበብ ለወንድ ልጅ። ስለዚህ አንብቦ የምትገዛ ሴት ባህሪዋ ምንድን ነው? እዚህ በቃ ሰውነቷ እንደዚህ፣ ከኋላዋ እንደዚህ በቃ ተለቅ ያለ፣ እንትኗ ተለቅ ያለ፣ እሱ ስጋውያን ምድራውያን ነው። የእግዚአብሔርን ቃል ግን የበላ ወንድ ልጅ መልኳ ስቦት አይሮጥም። ያቃላ መልኳ የሚቆይ እንዳልሆነ። እድሜ ለ gravity wrinkle ወዲያው ተፈጥሮ መልኳን ይዞ እንደሚበር ያውቃል። ስለዚህ መልክ ከንቱ ነው ይላል አይደል? ውበት ከንቱ ነው፣ ደምግባትም ከንቱ ነው አይደል? ቆይ በደንብ እናንብበው። እሱ ነገር እኮ በጣም ቆንጆ እኮ ነው። እኔ በጣም ነው እኮ የሚገርመኝ። በጣም አስቋችኋል። እግዚአብሔር ቃል ምን ይላል መሰላችሁ? ምሳሌ 31:30 ላይ ነው። ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ቤተ ክርስቲያን መታ እነዚህ እኮ አገልጋዮቹ ራሳቸው እነሱ ራሳቸው እኮ ይሄን እኮ እሱም ራሱ በ porn addiction ውስጥ ነው ምናምን እያለች የምታቃልል አገልጋዮችን።
By the way አገልጋዮች ድካም ይኖራቸው እንጂ እግዚአብሔር ጠርቷቸው ነው የቆሙት። ጸልዩላቸው እንጂ እንደሱ bad mouth አታርጓቸው። Okay፣ የምታውቁትም ነገር ካለ አፋችሁን ዝም ብላችሁ ዞር ማለት ይሻላል። ራሳችን ላይ መዘዝ ነው የምናመጣው። የእግዚአብሔርን ሕዝብ እናንተን ሊያገለግሉ ህይወታቸውን የሰጡ ሰዎች አትንኩ። ቤተክርስቲያን ካልተስማማችሁ መቀየር ይሻላል እንጂ ራሳችሁ ላይ እርግማን አታምጡ። ስለዚህ መታ አገልጋዮችን በቃ የምትንቅ፣ ሰው የምትንቅ፣ ገብታ ለአንተ ሚስት ስትሆን ለእኔ ትገዛለች ብለህ እንዳትገምት። ስለዚህ መንፈሳዊ ወንድ እግዚአብሔርን የምትፈራ ሴት ይፈልጋል። ለምን ስታምር ስትሳል አትኖርም? ልቡ ይሳባል። ወንድ ልጅ ነዋ። ያይ ዘንድ፣ ቆንጆን ሴት ያይ ዘንድ እግዚአብሔር እንደዛ ነው የሰራው። ግን ልቡን በእግዚአብሔር መንፈስ ይቃኘዋል። በእግዚአብሔር ቃል ይቃኘዋል። አይኖቹን በእግዚአብሔር ቃል ይቃኛቸዋል። ስለዚህ መንገድ ላይ በመንገድ እልፍ ስትል ቀይ ቀሚስ ለብሳ ልቡን እንዲመታ ያደረገችውን ሴት አይሮጥም። የለመዳትን፣ ቤተክርስቲያን ውስጥ የሚያውቃትን ወይ በአንዳንድ ቦታ የሚያውቃትን፣ ባህሪዋን ቀረብ ብሎ የሚያውቀውን፣ ቤተክርስቲያን ቤተሰቧን የሚያውቀው፣ ይቺ ሰው ማናት፣ background ዷ ማን ነው? ለምን ያነባላ ሚስት ምን ማለት እንደሆነ፣ ምሳሌ 31 ምን ማለት እንደሆነ ምላችሁ እግዚአብሔር ሰርቶባት የጨረሳትን ሴት ይፈልግ ደግሞ እያልኩ አይደለም። Potential ያላት፣ ገባችሁ? ትልቁ ለዚህ ነው የእግዚአብሔር ቃል ባህሪዋ እንዲህ ሆነ፣ ይሄ ነገሯ እንዲህ ሆነ ብሎ list አያደርግም። እግዚአብሔርን የምትፈራ ብሎ ይዘጋዋል። ለምን? እግዚአብሔርን መፍራት የህይወት ምንጭ ነው ይላል። የጥበብ መጀመሪያ ነው ይላል። ስለዚህ እግዚአብሔርን የምትፈራ ከሆነች ለመገዛት ቅን ናት ለባሏ፣ ልጆቿን ለማሳደግ ራሷን ለመስጠት ቅን ናት። እግዚአብሔርን ፈቃድ ለማድረግ quick ናት። ስለዚህ ያ potential እግዚአብሔርን የምትፈራ፣ እግዚአብሔርን የሚፈራ ሰው ማለት ደግሞ እየዞረ እኔ እኮ እግዚአብሔርን እፈራለሁ የሚል ሰው አይደለም። እግዚአብሔርን የሚፈራ ሰው ትልቁ character ኡ ሰዎችን ያከብራል። ከአንደበቱ filthy stuff አይወጣም። ለዓይኖቹ ለሚያደርገው ነገር ጥንቁቅ ነው። እግዚአብሔርን የሚፈራ ሰው ደግሞ ሰውን ያከብራል። ሰውን መፍራት ቀንበር ነው ይላል አይደል? እግዚአብሔርን መፍራት ግን በእንግሊዝኛው ደስ ይለኛል። The fear of God is the fountain of life። ለሴት ልጅም እንደዛው ምን አይነት ባል ነው የምፈልገው? የሚፈራ እግዚአብሔርን፣ የሚጠነቀቅ፣ ካፉ የሚመጣው የሚጠነቀቅ፣ sexual desire ኡን ቢኖረው ነው እስካገባሽ ድረስ አልነካሽም ብሎ የሚጠነቀቅ። አንድ ወንድ ልጅ አለ single date የሚያደርግ፣ በጣም ደስ አለኝ። Whenever I feel like testosterone ጭንቅላቴን በሴክስ ሀሳብ ሲያዞረው girlfriend ኤን ደውዬ "No, no, no፣ ዛሬ አላገኝሽም። I rather stay with my brothers in Christ." አያችሁ እንዴት ጥንቁቅ እንደሆነ። እግዚአብሔርን ይፈራል። ሰው ምን አለኝ፣ ሰው ምን አለኝ፣ no, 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 no። ሰው መፍራት ቀንበር ነው። ሰው ምን አለኝ የሚል ሰው፣ እዛ ጋር ካዩን እንዲህ ይመስላቸዋል የሚል ሰው በድብቅ ብዙ ኃጢአት ውስጥ ያለ ሰው ነው። እግዚአብሔርን የሚፈራ ሰው ግን በሰው ፊትም ብቻውንም ሲሆን ያው ነው ህይወቱ። ሰውም አየው ይየው ያው ነው ህይወቱ። ስለዚህ እግዚአብሔርን የሚፈራ በጥንቃቄ የሚሄድ፣